የፍቅር ማዕበል ልብ አንጠልጣይ እውነተኛ የፍቅር ታሪክ ከምርጦች ማህደር በቴሌግራም ቻናል ተዘጋጅቶ የቀረበ ክፍል 13። አንባቢ ፉፉ አብዱ። ትንሽ ከተኛው በኋላ ተነስቼ ልጅን አጣጥቤ ልብሱን ቀያየርኩለት። አብሬው ለመተኛት ሞከርኩኝ። ለራሴ ምን ያክል የህፃን ስራ እንደሰራው በጣም ሞኝ እንደሆንኩኝ እየነገርኩት ነበር። ለማክቤል ልጁ የሱ እንደሆነ ከነገርኩት በኋላ ምን ሊፈጠር እንደሚችል ማሰብ በራሱ ከብዶኛል። ቀጥታ message ስለሆነ ወይ መደለት አልችልም። ግራ ገባኝ። ፈጣሪ ሆይ ማታ ሰክሮ ስልኩን ጥሎት በገባ ብዬ ጸለይኩኝ። ከእንቅልፍ ስነቃ ደውሎ ምን ሊለኝ እንደሚችል ማሰብ ራሱ ከብዶኛል። ከዛ ሽሽት ስልኬን አጠፋሁት። ምሳ ሰዓት ላይ ልዑል መጥቶ ቆንጆ ምሳ በላን። ያው እኔ እንኳን ጭንቀቱ ሊደፋኝ ነው። ትንሽ ነበር የቀረኝ። አንብቦት ይሆናል። ካነበበው በኋላስ ምን ሊወስን ይሆን? ሄዶ ለእናቴ ቢነግራትስ? ብቻ ምን የማላስበው አለ። ስልኬን ልከፍተው አልክፈተው እያልኩኝ ግራ ገባኝ። ልክ እንደከፈትኩኝ ሲደውልልኝ ምን እለዋለሁ? ቢደውልልኝስ አንስቼ ምን አወራዋለሁ? ማታ አካባቢ በቃ የፈለገው ይሁን ብዬ ከፈትኩት። እንደፈራሁት ልክ እንደከፈትኩትም ማክቤል ደወለ። ከእንቅልፉ ተነስቶ የትም አልሄደም። ከእንቅልፍ ከተነሳሁበት ሰዓት ጀምሬ ስደውልልሽ ስልክሽ ዝግ ነው አለኝ። አዎ ዝግ ነበር፣ ምን ነው ለምን ፈለግከኝ አልኩት። ልክ ምንም እንዳልተፈጠረ ነገር። አሁን ከአንቺ በላይ ልጄን ነው የምፈልገው። ደግሞ እኮ ታውቆኝ ነበር፣ ካስታወሽ ጠይቄሽ ነበር፣ አንቺ ዋሸሽኝ እንጂ አለኝ። ማታ ማታ የሆነ ነገር ነው፣ በችኮላ ራስህን እንዳታጠፋ ስለፈራሁኝ ነው ያን ሁሉ ውሸት የቀባጠርኩት እንጂ የምሬን አይደለም። ልጁ የልዑል ነው። የሌለ ነገር ስላወራሁክ ይቅርታ አድርግልኝ ቻው ብዬ ዘጋሁበት። መልሶ ደወለ። በቃ ውሸቴን ነው አልኩህ አይደል? እየደወልክ አጨቅጭቀኝ አልኩት። እሱ ግን ምንም ሳያፍር ማታ ያንን text የላኩልሽ ካንቺ የጠበኩት አንድ ነገር ያንተ ልጅ ነው፣ ለልጅ ስትል ኑርለት እንደምትይኝ ነበር እንዴት እንድትይኝ ነበር ያን ያልኩትም አልቀረም። የጠበኩት text ላክሽልኝ። አንቺ በዛ ፍጥነት ከልዑል ጋር አብረሽው እንዳላደርሽ እንዳላረግሽ አውቃለሁ አቅሻለሁ እኮ አለኝ። የዛኔ በጣም ተናደድኩኝ። ታዲያ ምን ይጠበስ? ልጁ ያንተ ቢሆን ባይሆን ምን አገባክ? በቃ እኔም ልጁም እንደ ሞትን ቁጠረን። ልዑል ነው ከአፈር አንስቶ የሰራን። ትናንትና ምክንያትህን እንኳን ሳትነግረኝ ጥለኸኝ ሄድክ። ንገረኝ እያልኩ ሰላምህን ዙረህ እንኳን አላየካትም። ቢያንስ አባቴ እንዲህ እንዲህ አለኝ፣ ለትንሽ ጊዜ እንለያይ፣ አብረን መፍትሄ እንፈልግ መች አልከኝ። የ6 ዓመት ፍቅራችንን የ6 ዓመት ፍቅሬን እንደ ቆሻሻ አውጥተክ ጣልከው። መች ለእኔ ስሜት ተጨነክ? ያንን ሁሉ ሴት አጠገቤ እያመጣክ ስትስም ስትለፋደድ አልነበር? ዛሬ ደርሰክ ምን አፍቃሪ አፍቃሪ ያጫውተሃል? ልዑል እየመጣ ስለሆነ ስልኬ ላይ ደግመክ እንዳትደውል፣ እንዲደብረው አልፈልግም። እኔንም ልጅንም አትበጥብጠን አልኩትና ስልኩን ዘጋሁበት። ፈጣሪ ያክብረው ደግሞ አልደወለም። ማታ ልዑል መጥቶ እራታችንን በላልተን ባባ ተኝቷል። ተኝቶ ስለነበር ፊልም ማየት ጀመርን። ስንጨርስ በረንዳ ላይ ወጥተን አንድ አንድ ጋቢ ለሁለት ለበስን። ጨረቃዋን እያየን ማውራት ጀመርን። ልዑል ምን አለ ከ2ና ከ3 ዓመት በፊት ባወቅሽ ኑሮ አለኝ። እንዴ ለምን አልኩት። በቃ የዛኔ አውቄሽ ቢሆን ኑሮ ህይወት ላይ ተስፋ አልቆርጥም ነበር አለኝ። እንዴ ቆርጠህ ነበር እንዴ? እንዴ ሆ ሰው እንዴት ህይወት ላይ ተስፋ ይቆርጣል? ግን ለምን እንደዛ አልከኝ አልኩት። በቃ ታውቂያለሽ እኔ ብዙ ታሪክ አለኝ ያልነገርኩሽ፣ ግን አንቺና ልጅን ከመታወቄ በፊት በነበረው ህይወቴ ውስጥ ተስፋ ቆርጬ ነበር። ማታ ስተኛ ጧት ከእንቅልፌ ስለማልነሳ አያሳስበኝም ነበር። በየትኛውም አጋጣሚ ብሞት አይጨንቀኝም። አንድም ቀን ስለ ህይወቴ ሰግቼ አላቅም ነበር። ይቀጥላል። አሁን ግን በቃ እኔ እንጃ ብቻ ለአንቺ ቃል የለኝም ብሎ እቅፍ አድርጎ ሳመኝ። ትንሽ ከቆየን በኋላ ወደ ውስጥ ገብተን አረፍ አልን አልጋ ላይ። ያው ባባ ቀን ቀን ስለሚተኛ ሌሊቱን በጣም ያስቸግረናል። አንዴ እኔ አንዴ ልዑል እያልን እየተጋገዝን፣ ዛሬ ግን ልዑል እንቅልፉ ስለወሰደው ብቻዬን ነበር ባባን አቅፌ ማጫወት የጀመርኩት። እንደለመደው ሌሊት አካባቢ ማክቤል ደወለ። ዝም ብዬ አንስቼ ስልኩን ጆሮዬ ላይ አደረግኩት። እልም ያለ ጫጫታ ውስጥ ነበር። ዝም ብዬ ማዳመጥ ጀመርኩ። ኡፍ ኡፍ አፉ ሁላ ተሳስሮ ነበር። ህይወቴን በሰላም እንድንኖር የድሮውን ማክቤል ማግኘት ከፈለግሽ ለአንዴ ብቻ ልጅን አሳየኝ፣ ምን እንደምመልስ አንዴ ብቻ ማሰብ ፈለግኩኝ። ምን እንደሚመስል አንዴ ብቻ ነው ማየት የምፈልገው። ከዛ በኋላ አጠገብሽ አልደርስም አለኝ። አላስቸግርሽም፣ ከአንቺ ርቄ ከአባቴና ከራሴ ጋር የሚጠቅመኝን ስራ እፈልጋለሁ፣ ፈልጌም እጀምራለሁ። መጀመሪያ ግን አይኔን አሳየኝ አለኝ። ዝም ብዬ ስልኩን ዘጋሁበትና text ጻፍኩለት። አሁን ወደ ቤትህ ግባና ሲነጋ እናወራለን አልኩት። ጠዋት እኔ በተራዬ እንቅልፍ ጥሎኝ ባባን እያጫወተው የነበረው ልዑል ነበር። ስነጋ ቁርስ ቀርቦ እኔን እየጠበቁኝ ስለነበረ ተነስቼ ተጣጠብኩኝና አብረን ቁርሳችንን በላን። ልዑል ወደ ስራ ሄደ። እኔ ቁጭ ብዬ ቲቪ እያየሁ ማክቤል ደወለ። ማታ ያወራነውን ምን አሰብሽ? ቃል እገባልሻለሁ፣ ለአንዴ ብቻ ነው አይኑን ማየት የምፈልገው፣ ከዚያ ድጋሜ አላስቸግርሽም፣ ቃሌ ነው አለኝ። እሽ አልኩት። በቃ ዛሬ ከሰዓት በኋላ እንገናኛለን፣ የት ነው የሚመችሽ አለኝ። እኔ ሰፈር እመጣለሁ፣ እዛ እንገናኛለን፣ እደውልልሃለሁ አልኩትና ስልኩን ዘጋሁበት። እውነት ለመናገር ብዙ ሰዓት ከራሴ ጋር ታገልኩኝ። ግን ቢያንስ እሱ የማይቀየር ከሆነ ለአንዴ የልጁን አይን ባሳየው ችግር የለውም ብዬ አሰብኩኝ። ልዑል ለምሳ እቤት መጥቶ ልክ እንደወጣው ማክቤል ጋር ደወልኩለት። ልመጣ ነው አልኩት። እሺ እቤት እጠብቅሻለሁ፣ የት ነው የምንገናኘው አለኝ። ከሰፈር ትንሽ ራቅ ይበል ሰው የማያይን ቦታ አልኩት። እሺ ለምን ቦታችን ጋር አንገናኝም አለኝ። የዛኔ በጣም ተናደድኩኝ። ህፃን ልጅ ጫካ ለጫካ ልዞር ይዤ ልዞር ለምንድን ነው ድንጋይ ድንጋይ የሞላበት ነው አልኩት። ይቅርታሽ በቃ መቼስ መጠጥ ቤት አልቀጥርሽ ግራ ገባኝ እኮ ግራ ገብቶኝ እኮ ነው አለኝ። በቃ እናቴ ቤት እንገናኛለን፣ ስደርስ እደውልልሃለሁ አልኩትና ልጁን አጣጥቤ ቆንጆ ልብስ አለባበስኩት። እኔም ልብሴን ቀየርኩኝ። ፏ ብዬ ወደ እናቴ ቤት ሄድኩኝ። እናቴ ቤት ስደርስ እህቴ ከትምህርት ቤት ተመልሳለች። እናቴ የለችም፣ ስራ ናት። ለእህቴ ይህንን ነገር ለማንም እንዳትናገሪ፣ ግን ማክቤልን እቤት ልጠራው እንደሆነ አስጠነቀቅኳት። አስጠንቅቄም ነገርኳት። እሺ አለችኝ። ስልኬን አንስቼ ደወልኩለት። ቶሎና እቸኩላለሁ፣ ልዑል ቤት መጥቷል። ቤት መጥቶ ካጣኝ ይናደድብኛል አልኩት። እሺ አለኝና ከ10 ደቂቃ በኋላ ቤት መጣ። ለእህቴ ባባን አቅፋው ወደ ክፍል እንድትገባ ነገርኳት። እሱ ቤት ውስጥ ከመግባቱ በፊት ልክ እንደገባ ብቻሽን የመጣሽው ልጁስ አለኝ። በምልክት ድምፅህን እንዲቀንስ ነገርኩትና ቁጭ በል፣ በመጀመሪያ ትልቅ ቁም ነገር ላወራክ እፈልጋለሁ ንገረኝ አለኝ። በሱ ከተስማማን ብቻ ነው ዛቡሉን ልታየው የምትችለው አልኩት። ዛቡሉን ነው ስሙ አለኝ ፈገግ እያለ። አዎ፣ በመጀመሪያ ደረጃ በዚህ እድሜህ ይህ በየመጠጡ ቤት ምታመሸውን ምትሰክረውን ነገር ታቆማለህ። ማፈር አለብክ። ጠጥተክ ለምትሸናው ነገር አባትህ ደም ተፍቶ ያመጣዋል ገንዘቡን፣ ስትፈልግ ታጠፋዋለህ። በመቀጠል ይህ ጎዳና ተዳዳሪ ያስመሰለህን ጺምህን ጸጉርህን ተቆረጥና የአባትህን ፈገግታ መልስለት። በየሰፈሩ ሰው ፊት አታስንቀው፣ ተከብረክ አስከብረው እንጂ። ሶስተኛው ደግሞ ወጥረክ ስራ፣ ጓደኞችህን ምረጥ። ሁሌ እንጠጣ የሚሉህን ተውና ሰርተን እንቀየር የሚሉህን ያዝ። በዚህ እድሜክ የአባትህ ጧሪ መሆን የለብህም። ግሮሰሪውም ቢሆንም አባትህ ሸፍኖላቸዋል። እሳቸው ይረፉ። የመጨረሻው ንግግር ደግሞ ራስህን ቀይር፣ ለውጥክ በተግባር ተለውጠክ በተግባር አሳየኝ እንጂ በመቼ ቁጥር እየጠጣክ እየደወልክ አትለፋደድብኝ። ትዳር አለኝ፣ የባለቤቴንም የኔንም ክብር መጠበቅ አለብኝ። ልጁን ዛሬ አሳይሃለሁ፣ ከዛ በኋላ ግን አሳየኝ እንገናኝ ማለት አይቻልም። እኔ ስፈልግና ሲመቸኝ ሁኔታህን አይቼ ነው ድጋሜ እሱን ማየት የምትችለው። ከዚያ ውጭ እንደዚህ እንደሆንክ ሁለተኛ ልጅ አለኝ ብለክ ራሱ እንዳታስበው። ምክንያቱም ራሱን መጠበቅ የማይችል ሰው ሌላን ሰው መጠበቅ አይችልም። ጨርሻለሁ አልኩት። በጥሞና ሲያዳምጠኝ ከቆየ በኋላ እንዴት እንደምቀየር አሳይሻለሁ። እኔ ማክቤል ነኝ። ለቃሌ እንዴት ሟች እንደሆንኩኝ ታውቂያለሽ አለኝ። ጥሩ መጣሁ ብዬው ወደ እህቴ ጋር ሄድኩኝ። ባባን ተቀበልኳትና እሷ እዛ ሁና እንድትጠብቅ ነገርኳትና ማክቤል ልክ ባባን እንዳየው እጁ ተንቀጠቀጠ። ከዓይኑ እንደ ሴት ልጅ እንባው ፈሰሰ። አሳዘነኝ። መጀመሪያ ለማረጋጋት ሞከርኩ። ከዛ ቀስ ብለህ ታቅፈዋለህ ካልኩት እሺ አለኝ። ጭንቅላቱን እያወዛወዘ ከዓይኑ የሚፈሰውን እንባ ጠረገና እንደምንም ለመረጋጋት እየሞከረ እጁን ዘረጋልኝ። ባባን ሰጠሁት። አቅፎ አየው። ምን አይነት እድለኛ እንደሆንኩኝ ገና ዛሬ አየሁኝ። ግን በራሴ ስህተት አባረርኩህ። ከኔ ርቀክ እንድታድግ ያደረግኩትኝ አለና ቀስ ብሎ እያየው እና ሰላም፣ እውነት ይህ የኔ ልጅ ነው? እውነት እኔ አባት ሆንኩኝ? አባት ሁኜ ነው? ሰላም አስበሽዋል? አባቴም እኮ የልጅ ልጅ አየ ማለት ነው። ቆይ ከዚህ በላይ ደስታ ምን አለ አለኝ እያለቀሰ። እንዴ ባባን አንድ አባት ነው ያለው እንዴ? ባባን እንዴ የኔ ነው እያልክ ነው? የኔ ዝም በል። ዝም ብዬ ቁሜ ማየት ጀመርኩኝ። ዝም ብዬ ልስማው አልኩኝ። በል ሰው እንዳይሰማክ ስለው ችግር የለም አለኝ። አዎ ትችላለክ። ደግሞ እኮ ይገርማል። አንዴ ልሳመው ብሎ ጠየቀኝ። አዎ ትችላለክ ሳመው አልኩት። ልክ ሲስመው ባባ እሪ ብሎ አለቀሰ። የማክቤል ጺም በጣም ስለጎፈረ ኮስኩሶት መሰለኝ ደነገጠና ሰላም ያዡ አለቀሰ አለኝ። እሺ ብዬ ተቀበልኩትና አባበልኩት። ይበቃል፣ ይቅርብክ፣ ድጋሚ የምር ተቀየረ ተቀየር ተቀይረክ አሳየኝ፣ በእኔ በኩል ጨርሻለሁ አልኩት። እሺ ለመጨረሻ ጊዜ አንዴ ብቻ ልቀፈውና እወጣለሁ አለኝ። ሰጠሁት። አቀፈው፣ አየው። መልስ ስጭኝና መልሶ ሰጠኝና በሹራብ እንባውን እየጠረገ ከቤት ወጣ። እኔም እህቴን ቻው ብያት ለእናቴ እንደመጣው እንዳትነግሪያት አስጠንቅቂያት ወደ ቤት ከልጄ ጋር ተመለስኩኝ። ታዳስ family ዎች የፍቅር ማዕበል የዛሬው part በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ። ሁሌም እንዳምለው ሀሳብ አስተያየት እቀበላለሁ። Comment አስቀምጡልኝ። Bye bye።